ኢትዮጵያ የበርካታ የብዝሃ ሕይወት ሀብት ምንጭና የተለያይነት ማዕከል መሆኗ የተፈጥሮ ጸጋ ከታደሉት ጥቂት ሀገራት መካከል ተጠቃሽ አድርጓታል። ለዚህ እምቅ ሀብቷ የመልክዓ ምድር አቀማመጧ፣ በሕዝቦቿ መካከል ያለ የባህል ተለያይነትና አብዛኛው የማህበረሰቧ ኑሮ በግብርና ላይ የተመሰረተ መሆኑ በምክንያትነት ይጠቀሳሉ። አገሪቷ ካላት እምቅ ሀብት መካከል የእጽዋት፣ በተለየ ሁኔታ ደግሞ የሰብል ዝርያዎች ተለያይነት በእጅጉ የሚጠቀስ ነው። ከነዚህ የሰብል ዝርያዎች ውስጥ ኢትዮጵያ ለዓለም ያበረከተችው ጤፍ አንዱ ነው። ኢትዮጵያ የጤፍ እንዲሁም የበርካታ የሰብል ዝርያዎች መገኛ ሀገር ስለመሆኗ ሩሲያዊ የእጽዋት ሳይንስ ተመራማሪ ኒኮላይ ኢቫኖቪች ቫቪሎቭ እንደ አውሮፓውያን አቆጣጠር በ1927 ኢትዮጵያን ከጎበኘ በኋላ ለዓለም አስተዋውቋል። ጤፍ በኢትዮጵያውያን ዘንድ ከፍተኛ ተወዳጅነት ያለው ለምግብነት የሚውል የሰብል ዝርያ ሲሆን ከሳር ዝርያዎች ጎራ የሚመደብ ነው። ጤፍ በምግብነት ለመጀመሪያ ጊዜ የታወቀውም ሆነ ለረጅም ዘመናት ጥቅም ላይ የቆየው በኢትዮጵያ ውስጥ ነው። በሳይንሳዊ ስሙ ኢራግሮስቲስ ጤፍ በመባል የሚታወቀው ጤፍ በአሁኑ ሰዓት ባለው የምግብ ይዘት መሰረት የተለያዩ ጥቅሞች እንዳሉት በባለሙያዎች ቢረጋገጥም ጥቅሙን ተረድተው ከጥንት ጀምሮ በምግብነት የተጠቀሙት ግን የኢትዮጵያ አርሶ አደሮች ነበሩ።
ጤፍ ማኛ አለ፣ ማኛ አለ፣ እናት ጤፍ አለ፣ ቁንጮ አለ። የምንጃር ነጭ ጤፍ የጌቶቹ ምሳ የተገኝሻለ በወርቅ ብነሳ ይባላል።
ጤፍ በሀገራችን ኢትዮጵያ በአብዛኛው የሚታወቀው በእንጀራ መልኩ ነው። ነገር ግን ከእንጀራ ባሻገር በሀገሬው የምግብ ልማድ ውስጥ የጤፍ ዱቄት በቂጣ፣ አነባበሮ፣ ጨጨብሳና በገንፎ መልክም ሊቀርብ ይችላል። ጤፍን ለዘመናት ያላመዱትና ያሳደጉት የግብርናው መሐንዲሶች የኢትዮጵያ ገበሬዎች መሆናቸው ነጋሪ አያሻውም። ይህም ሲባል የኢትዮጵያ አርሶ አደሮች ሰብሉን ከአባቶቻቸው ተረክበው በየጊዜው እያስፋፉ ማምረት ቀጥለዋል። ከማሳ ዝግጅት ጀምሮ ጤፉ ተዘርቶ፣ በቅሎ፣ ታጭዶ፣ ተከምሮ፣ ተወቅቶ ወደ ጎተራ እስኪገባ ድረስ ያለው ሂደት ማህበረሰቡ ለረጅም ዘመናት ሲያከናውነው የቆየ እውቀት ነው።
መጀመሪያ መሬት ይለሰልሳል፣ ይታከራል። መሬት ይጨፈለቃል፣ ይታከራል። በዛን ጊዜ ያ ተከማችቶ ጤፍ ይዘራል። ጤፉ የሚዘራው በዘበኛ ሀገር ላይ በሐምሌ መሀል ላይ ነው የሚዘራው። በብተና እላዩ ላይ ታርሶ ተቦይቶ ቦዩ ታለቀ በላይ ገበሬው ብን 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 እያደረገ በብተና ይሄዳል። ከዛ ወዲያ ሲበቅል በ15 ቀኑ አረም ይጀመራል። አረም ይጀመራል። ተዛ ቀጥሎ አረሙ ቀላል ተሆነ በአንዴ ይበቃል። ከባድ ተሆነ ሁለት ጊዜ ይታረማል። እና መቼ ነው የሚደርሰው? በጠር ነው። በሐምሌ ተዘርቶ በጠር ነው። በጠር ሲደርስ ማጭድ ይዞ መውጣት ነው። በጅጌ በወንፈል ጠላ ተጠምቆ በወንፈል ይታጨዳል፣ ይከመራል። ተተከመረ በኋላ ወደ ውድማ ተግዞ የበረታ ውድማ ይጥላል፣ ያልበረታም ይከምርና በኋላ በተመቸው ጊዜ ውድማ ለቅልቆ አሳምሮ ውድማውን ጠላ ተጠምቆ ጎረቤት አካባቢ ወንፈል ይደረጋል። እንደ ጅጌ ተሰብስቦ ያን ጤፍ ይወቃሉ። ሆሆ እያሉ እየዘፈኑ ሙጭ አለ ደግሞ እንደዚህ ያለ እርጥብ እርጥብ ሙጭ አለ። በዛ ዳርዳሩን በሬዎቹ ሲዘሩ ገበሬው ደግሞ ዳርዳሩን ይወቃል ሆሆ እያለ እና በዛ አይነት እየተነሰነሰ ይወጣል። ተተነሰነሰና ታለቀ ጭዱ በኋላ የበረታ በቁና ያዘራል። ያልበረታ ሰነፍ ያለ ደግሞ አልጋ፣ የዱሮ አልጋ ይሄ ጠፍር እሱ ላይ የተገለበጠ ያን አልጋ እንዲህ እየተመታ ይወርዳል እህሉ። በዛ ይዘራል። ተተዘራ በኋላ አጡሎ አሳምሮ ወደ ጎተራ ይገባል። ይሄ ነው የጤፍ አዝመራ። በዛ አይነት ነው የምናዘምረው።
ጤፍ በእርግጥም የኢትዮጵያ ምግብ ብቻ ሳይሆን መለያቸው ነው ማለት ይቻላል። እንደ እጃቸው መዳፍ ጠንቅቀው ያውቁታል።
ይህም እውቀት ከትውልድ ወደ ትውልድ ከአባቶችና እናቶች እየተላለፈ መምጣቱ እርግጥ ነው።
አባቶቻችን ታባቶቻቸው ተረከቡ። የእነኛ አባቶች ደግሞ ተትውልድ ተላለፈ ነው።
ምናልባት አሁን ሄደን አንድን ሰው የሚያርሰውን ሰው ይሄን እውቀት ከየት አገኘ ስል ከአባቴ ነው ነው የሚለው። አባቱም ደግሞ በዘመኑ የነበረው ከአባቱ ነው ያገኘው። ይሄንን ከትውልድ እየተሻገረ መምጣቱን የሚያሳይ ነው ይሄኛው። ምክንያቱም ይሄ ዛሬ የተፈጠረ አይደለም። ከዚህ በፊትም ሲሰራበት የነበረ ነው። ዛሬም እየተሰራበት ያለ ነገር ነው። አልሞተም፣ አልጠፋም ማለት ነው። ስለዚህ ለልጁ አሁን አባት ከልጁ ጋር እርሻ በሚወጣበት ጊዜ ልጁን ይዞ ይሄዳል። ይህንን ልምድ ከቤተሰቡም ጭምር ሳይሆን ከማህበረሰቡም እርስ በእርስ ራሱ የሚያደርጉትን ነገር ይወራረሳል። ይሄ እውቀቱ በማህበረሰቡም ውስጥ አለ። ከቤተሰብ ወደ ልጅ ከመተላለፉም ይልቅ በማህበረሰቡ መካከል ደግሞ እየተሰራበት ያለ ነው። ስለዚህ ይህንን ማሳያ የሚያደርገው ልጆቻቸውም ዛሬ የሚያደርጉት አባቶቻቸው ሲያደርጉ የነበረውን ሂደት ነው እየተከተሉት ያለው። ጤፍ ያጭዳሉ፣ ይከምራሉ። ከተከመረ በኋላ የአውድማ ጊዜ ሲደርስ ሁሉም በየሰፈሩ የሚለቀልቁት ነገር አለ። በከብትበት ይለቀልቁታል። የተለያየ ነገር ያደርጋሉ። የሚወቁበት ደግሞ ሌሊት ተነስቶ ከ10 ሰዓት በጣም ፀሐይ ሳይወጣ ሌሊት ተነስቶ ነው እና የሚያውቁት። ይህንን እውቀት ዛሬ አይደለም ያገኙት፣ አባቶቻቸው ሲያደርጉ የነበረውን ዛሬም ልጆቻቸው እያደረጉ ስለሆነ ይሄ አንዱ ማሳያ ነው።
ሴት አርሶ አደሮች ጤፍን በቅርቡ ወደ ጎተራ ከገባው ወይንም ከከረመው ጤፍ ጥሩ እንጀራ የሚወጣውን መርጠው ከውሃ ከእርሾ አመጣጥነው በማዘጋጀት ለምግብነት ሲያውሉ መሰረታቸው ከእናቶቻቸው ያገኙት እውቀት እንደሆነ ይናገራሉ።
የእንጀራ አገጋገር አቦካክም ሆነ ከቅድመ አያት የመጣ ነው። አሰራሩን በሙሉ ግብርናውም ሆነ የእህል አይነቱንም ሆነ የእንጀራ አገጋገሩንም ሆነ የማብኳቱን ሆነ ከቤተሰብ የወረስነው ነው። ሲወርድ ሲዋረድ የመጣ ነገር ነው ይሄ እንጂ የራሳችን አሁን ተነስተን ራሳችን ፈልስፈን ያገኘነው ነገር ሳይሆን ከቤተሰባችን የወረስነው ነው።
ጤፍ እንጀራ ሆኖ ለምግብነት ከመቅረቡ አስቀድሞ የሚኖረውን ዝግጅትም እናቶች እንዲህ ያብራራሉ።
ኩንታሉን ካወረን በኋላ በወንፊት እንነፋለን። በወንፊት ከነፋን በኋላ ንጹህ ማዳበሪያ እንፈልጋለን። በንጹህ ማዳበሪያ ውስጥ እንከታለን። ከከተትን ወፍጮ ቤት እናስፈጫለን። ከወፍጮ ቤት ከተፈጨ ዱቄቱን ይዘን እንገባለን ወደ ቤታችን። ይዘን ከገባን በኋላ እናቦካለን። እናቦካና ይቦካል። የ5 ቀን ነው የሚቦካው በአሁን ሰዓት ቆንጆ እንጀራ እንዲሆን ማለት ነው። ቆንጆ እንጀራ እንዲሆን የ5 ቀን እናቦካለን። በአራተኛው ቀን ማታ ነገ እንደ ነገ ሊሆን ሲል በአራተኛው ቀን ማታ አብሲት እንጥልበታለን። ወይ ሙቅ እንደ ጤፉ ሁኔታ አይተን ወይ ሙቅ እንዳይደርቅብን ማለት ነው። ወይ ሙቅ ወይ የፈላ ውሃ እንጥልና ጠዋት እንነሳለን። ምጣዳችንን እናሰማለን። እንጀራችንን እንጋግራለን። እንጀራችንን እንጋግራለን። ከጋገርን በኋላ ሌማታችን ውስጥ እናረጋለን። ከሌማታችን ውስጥ ወደ ምግብነት እንቀይራለን ማለት ነው።
ዛሬ ጤፍ ስሙ ከኢትዮጵያኖች ጓዳ ወጥቶ የዓለም ሕዝብ መነጋገሪያ ሆኗል። የጤፍን ጠቀሜታና ከጉለትን ነፃ መሆኑን ተመራማሪዎች የመሰከሩበት ጊዜ በመሆኑ ሁሉም ትኩረቱን ወደ ጤፍ አዙሯል። የስነ ምግብ ባለሙያዎች እንዳረጋገጡት ጤፍ በሚያስገርም ሁኔታ የተለያዩ ቫይታሚኖች፣ ፕሮቲን እና በተለይ iron የተሰኘው ንጥረ ነገር ስላለው በኃይል ሰጭነቱ ተፈላጊ ነው።
ኃይል ሰጪ ከሆኑት ለምሳሌ ካርቦሃይድሬት፣ ከካርቦሃይድሬት በተለይ ለየት ያለ ጤፍ የያዘው አሳሪነት ወይም ፋይበር የሚባሉ ወይም dietary fiber የሚባሉ በመያዙ በጣም ለጤና ጠቃሚ በመሆኑ፣ ጤፍ ሌላው የያዘው ብዙ ቫይታሚኖችን ይዟል። በተለይ ቫይታሚን B complex የሚባሉትን እነ thiamine፣ riboflavin፣ niacin የሚባሉትን ቫይታሚኖች ይዟል። እንዲሁም ቫይታሚን ኤን ይዟል። ማዕድናትን ለምሳሌ ከማዕድናት ውስጥ iron፣ ካልሽየም፣ copper እና ፎስፈረስ የተለያዩ የማዕድናት አይነቶችን በመያዙ፣ ከዚህ ውጪ በተለይ ጤፍም ተመራጭ ከሚያደርጉት ከግሉተን ነፃ በመሆኑ የዓለም ትኩረት ስቧል ማለት ይቻላል።
የኢትዮጵያ ጤፍ በዓለም ገበያ ተፈላጊነት ያተረፈ ግሩም ምግብ እየሆነ በመምጣቱ ሀገሪቱ ከቡና ቀጥሎ ለዓለም የምታበረክተው ሌላኛው በረከት መሆኑ አይቀርም። ለኢትዮጵያ አርሶ አደር ግን ጤፍ ለራሱና ለቤተሰቡ ከምግብነት በዘለለ ገለባውና ጭዱን ለከብቶቹ ምግብ እንዲሁም ከጭቃ ጋር በመለወስ ለቤት መስሪያ ምርጊት አድርጎ ይጠቀምበታል።
ለአትክልቱ ቡቃያ መደብ ሽፋንነትም ያውለዋል። ሀብቱን ጠብቆ ዛሬ ላይ ያደረሰው የሀገራችን አርሶ አደር ስለ ጤፍም ሆነ ሌሎች ሰብሎች ከማሳ ማዘጋጀት ጀምሮ ለሚያከናውናቸው ተግባራት ማህበረሰባዊና ታሪካዊ መነሻ ምክንያት አለው። ጠያቂ ካገኘ ያለውን እውቀት እንዲህ ያብራራል።
የጤፍ እርሻ ዝግጅት የምናደርገው ያው የጤፍ መሬት እንመርጣለን። መርጠን ከመጀመሪያውኑ ይሄ ለጤፍ መሆን አለበት ብለን እንትን አለን፣ እቅድ አለን። የአመታዊ እቅድ፣ የስራ እቅድ አለን። የግል እያንዳንዱ መሬታችን ምን ምን መዝራት እንዳለብን በእቅድ ነው የምንመራው። ከዛም በኋላ ለጤፍ የሚሆነውን መሬት ለብቻ እናዘጋጃለን። ሌሎችንም እንደዛው እናዘጋጃለን። ከዛም በኋላ ለጤፍ የሚሆነውን የእርሻ ሁኔታ ለየት ይላል ከሌሎቹ ከጥሬ እርሻ። እሱንም ያው ቢያንስ እስከ አንደኛ ስንጣቆ እንለዋለን፣ ሁለተኛ ደግሞ ድጋሞሽ እንለዋለን፣ ሶስተኛ ደግሞ ድርዳሮ፣ አራተኛም ድርዳሮ አድርገን እስከ አምስት ጊዜ ድረስ በአምስተኛ ደረጃ ላይ እንዘራዋለን ማለት ነው። ጤፉ ከተዘራ በኋላ ከ4ና ከ5 ቀን በኋላ ልክ ዝናብ እንዳገኘ ይበቅላል፣ ይታያል። ቡቃያውን ማየት እንጀምራለን። ከዛም በኋላ ለ15 ቀን ከቆየን በኋላ አረም መድረስና አለመድረሱን እንከታተላለን። አረሙን ተከታትለን ለእጅ የሚበቃ ያክል ወይም እጅን አረም መሙላቱን ስናረጋግጥ አረሙን እናርማለን። ከዛም በኋላ ያው ምናልባት በእጅ የማይታረሙ በጣም ጥቃቅንም አረሞች ስላሉ በመድኃኒትም እንጠቀማለን። ቲፎርድ የሚል የአረም ማጥፊያ መድኃኒት አለ። በሱንም እንጠቀማለን። ከዛም በኋላ መሬቱ ራሱ ጤፉ ንጹህ ይሆናል። ከዛም በኋላ ያው የሰብል መድረሻውን ጊዜ ነው የምንጠብቀው። ከ3 ወር በኋላ ግን ያው ሰብሉ ይደርሳል። ሰብሉ ከደረሰ በኋላ ያንን በቀጥታ ሆኖ በባህላዊ አጨዳ በእጅ እናጭዳለን። ያንን ካጨድን በኋላ እንዘርረዋለን። ጤፉን ውስጡ የወየበ ነገር እንኳን እንዳይኖር በንፋስና በፀሐይ አንዳንድ ነገሮችን እንትን እንዲል ያንን ከዘረርነው በኋላ ከ2ና ከ3 ቀን በኋላ ደግሞ ያንን የዘረርነውን እንደገና መልሰን እንሰበስብና በክምር ደረጃ ወይም ደግሞ በጅመም በምንለው ደረጃ እናከማቸዋለን፣ አንድ ላይ እናስቀምጠዋለን። እዛ ላይ ካቆየነው በኋላ ደግሞ ጊዜ ስናገኝ ከዛ አንስተን ቀጥታውኑ ወደ ውድማ እናደርሰዋለን። ውድማ እንዳደረስነው እንከምራለን። ከከመርነው በኋላ ለውቂያ እንዘጋጃለን። ውቂያ በምንዘጋጅበት ጊዜ ያው ውድማችን እናደራጃለን። ውድማ ስናደራጅ ደግሞ ያው የከረመ መሬት ስለሆነ እንደገና በውሃ፣ ዝናብ ካለ በዝናብ ውሃ፣ የዝናብ ውሃ ከሌለ ደግሞ ውሃ ካለበት ቦታ ፈልገን ያንን መሬት ውሃ በደንብ አጠጥተነው በበሬ እናረባየዋለን መሬቱን ባዶውን። በዛን ጊዜ ያ መሬቱን ባዶ የምናረባየውን ይጠብቅልናል። በጣም በሬዎቹ ከብቶቹ የሚጠቀጥቁትና እንዲጠብቅ ያደርጉታል። ከዛም በኋላ ከዛ ከጠበቀ በኋላ ከ2ና ከ3 ቀን በኋላ ደግሞ እንደገና መልሰን እንለቀልቀዋለን። በእበት ለቅልቀን ውቂያ እንጀምራለን። ውቂያችን ያው ከዛም በኋላ ያው በባህላዊ ነው የምንወቃው። በመንሽ እያበጠርን በላይዳ እያበጠርን ለንፋስ እንሰጣለን። ከዛም በኋላ ምርታችን ጥራት ሲኖረው ያው በጥራቱ ደረጃ ጠብቀን በወንፊት ነፍተን ደረጃውን የጠበቀ ምርት ወደ ቤት እናጓጉዛለን ማለት ነው። ልምዱን ያገኘነው ከትምህርት ቤትና ወይም ደግሞ ከሌላ ቦታ ሳይሆን አብዛኛውን ከቤተሰብ ያገኘነው። ከቤተሰብ ሲወርድ ሲዋረድ የመጣ ጥንት የነበረ ከቤተሰቦቼ ያገኘሁት ልምድ ስለሆነ ያንን ልምድ ይዤ እስከ ዛሬ ድረስ ያው እየተጠቀምኩበት እገኛለሁ ማለት ነው።
ጤፍና አራስ ልጅ አንድ ነው ይላሉ አባቶቻችን። አራስ ልጅም እናቱ ታልጠበቀችው ለበሽታ ይጋለጣል። ጤፍም ባለቤቱ ጠብቆ ታልያዛት የትም እርግፍ ብላ ነው የምትሄደው። እሷ እንክብካቤ ይፈልጋታል። እንደ ሌላው አደጋ አትችልም። ስለዚህ ነው የጤፍ ክብሯ የበዛው። አራስ ልጅ እንዴት ነው ክብሩ? ያ እንደዛ ነው እንግዲህ አባቶቻችን ሲያስተምሩ።
የእውቀቱ ባለቤት ለሆነው አርሶ አደር ክብር እንስጥ። ፍትሐዊ አርክቦት ስርዓትን በመዘርጋት የሀብቱን ተጠቃሚነት እናረጋግጥ መልእክታችን ነው።